ረህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ በጣም ይቅርታ ትንሽ ድምጼን እያዝ አድርጎኛል፣ አሞኛል ማለት ነው። ዛሬ እንግዲህ ብዙዎቻችሁ ስለ ሱሌይማን መስማት የምትፈልጉት አለ። ዛሬ ሚኪ ያስተላለፈው አዲስ መረጃ አለ፣ እሱን አስገባላችኋለሁ። ከዛ በመቀጠል በሳውዲ አረቢያ ሪያድ ከተማ ታስሯል የተባለው ጆከር እንግዲህ ታውቁታላችሁ። ቲክቶክ ላይ እጅግ በጣም የሚሳደበው፣ በተለይ አማራን ሲነኩ የማይወድና በጣም ጥርግርግ አድርጎ የሚሳደብ ወንድማችን ነው። እሱም እንግዲህ ከ2 ወር በኋላ ተመልሶ መጥቷል። አሜሪካ ገብቷል፣ ጀርመን ገብቷል የሚባል ነገር አለ። እሱን ግልጽ አላደረገም። ማታ ላይ እንደሚገባ live ተናግሯል። ነገር ግን ታስሯል የተባለው ውሸት ነው። አሁን ላይ ውጭ ነው ያለው ተብሏል። ግን ድምፁን ሰምተናል። ያው እንኳን ደህና መጣህ ብለናል። እንግዲህ ብዙ ሰው ብዙ ያወራል። ሱሌይማንም ያንተን እድል እንዲያጋጥመው ምኞታችን ነው። ስለ ሱሌይማን ብዙዎቻችሁ ተጨንቃችኋል። አልታሰረም፣ አሜሪካ ሊሄድ ነው ምናምን ምናምን ጥርቅስ ያላችሁ ሰዎች አላችሁ። ሙሉ ቪዲዮ ላስገባላችሁና ዛሬ አዲስ መረጃ ሰጥቶናል ሚኪ፣ እሱን ተከታተሉ ማለት ነው። ቪዲዮ like አድርጉ። ያሬት አሜሪካ ጀርመን ሄዶ ቢሆን ደስ ይለኛል ወላሂ፣ ልክ እንደ ጆከር surprise ብንደረግ ደስ ይለኛል። እና እስኪ ሁላችሁም ዱአ አድርጉ ኢንሻአላህ። ወደ ቪዲዮ።
ተዘጋጁ። የሚፈለግ ነገር ካለ እንዲህ እየተረዳዳን የሌላም ወንድሞቻችንን ሕይወት ማትረፍ እንችላለን። እንዲሁም ደግሞ እዚህ ያሉትን ለአንዳንድ ነገሮች የሚያስፈልግ ከሆነ ያው መተጋገዙን እንዳትረሱ። ደስታችሁን እንዳለ ሆኖ።
ቤተሰብ፣ ያው እንደሰማችሁት በወንዴ እንዲሁም በሌሎቹ አማካኝነት ጆከር ወደ ኤሮፕና አሜሪካ መሰለኝ እንደገባ ነው እየተናገሩ ያሉት። ሌሎችንም ወንድሞቻችንን እንርዳ፣ በተለይ አረብ ሀገር ያሉ መስዋዕት የሚከፍሉ፣ በዘራቸው በፖለቲካ አንዳንድ ነገሮችን የሚሰሩ እንርዳ እያሉ ይገኛሉ። በጣም ደስ ይላሉ። እውነት ለመናገር ጆከር ታሰረ ብለው በጣም ቲክቶክ አልበቃቸው ያሉ ሰዎች ነበሩ። ዛሬ ምን እንደሚሉ አላቅም። ጆከር ግን አልታሰረም። ወደ ኤሮፕና አሜሪካ ጉዞ ጀምሮ እንደሆነ ተነግሯል ማለት ነው። በጣም ደስ ይላል። ወንድማችን ሱሌይማንንም ይሄን እድል እንዲገጥመው ሁላችሁም ዱአ አድርጉለት። በቃ በዝምታ መስራት ነው፣ እንዲህ ሳያወሩ ማለት ነው። በተግባር ማሳየት፣ ይህ ነው ተግባር ማለት። እውነት ለመናገር ታሪክ ሰርተዋል ነው እንዴ። በሱሌይማን ዙሪያም እንደምታደርጉት አምናለሁኝ። የበኩላችሁን ጥረት አድርጉና ካለበት እስር ቤት ወጥቶ ወደ እናንተ እንዲቀላቀል እንደምታደርጉ አምናለሁኝ። የተግባር ሰዎች ናችሁ። እንግዲህ ስለ ሱሌይማን የተጨነቃችሁ ዛሬ ያለውን ነገር ሚኪ ማብራሪያ ሰጥቷል። አዲስ መረጃ ደግሞ ጆከር ቲክቶክ ላይ መጥቶ የራሱን ሀሳብ ሰጥቷል። የትም እንደነበረ ተናግሯል ማለት ነው። ውድ ቤተሰቦቼ፣ ያመጣሁላችሁ ይህን ይመስላል። ቪዲዮ like አድርጉ። ሌላ አዲስ መረጃ ሲኖር አመጣላችኋለሁ። ትንሽ ድምፄን አሞኛል። በጣም ደስ ብሎናል ጆከር ስለመጣ ጠላት ረር ይበል። እኔ ስድቡን አልደግፈውም፣ ግን አማራን ለመከፋፈል የሚመጡ ሰዎችን የሚመልስበት መንገድ እጅግ በጣም ነው የሚያረካኝ። ማለት ወሎ፣ ጎንደር፣ ጎጃም እያሉ በእንትን የሚከፋፈሉትን አንድ የሚያደርግ ጀግና ነው። ስድቡን ባልደግፈውም ማለት ነውና ይህን ይመስላል ቤተሰብ። ሱሌይማንም አሜሪካ ገባ፣ ኤሮፕ ገባ የሚል ወሬ ብንሰማ ደስ ነው የሚለኝ ከእስር ቤት ወጥቶ ማለት ነው። ሁላችሁም ዱአ አድርጉለት። ያው እንግዲህ እስካሁን ያለው እስር ቤት ነው። አንዳንዱ ዝግቦች አንዳንድ ሰዎች እያነሱ ነው። ሱሌይማን እስር ቤት ነው። እስር ቤት ለመሆኑ 100% እርግጠኛ ነን ማለት ነው ቤተሰብ እና መልካም ጊዜ ይህን ይመስላል።